رمضان شهر الرحمة شهر الغفران، رمضان شهر التوبة شهر القرآن، رمضان رمضان شهر الرحمة شهر الغفران، رمضان شهر التوبة شهر القرآن. የመመለሻ ወር የተውባ የአራሕማን እዝነት የረሕማ የሰው ጠላት ጂኖች ማሰሪያ የውብ ሀገር ጀነት መክፈቻ የውብ ሀገር ጀነት መክፈቻ። ረመዳን رمضان شهر الرحمة شهر الغفران، رمضان شهر التوبة شهر القرآن، رمضان رمضان شهر الرحمة شهر الغفران، رمضان شهر التوبة شهر القرآن. ብዙ አጥፍቻለሁ ይህንን አውቃለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ወንድሞችና እህቶች፣ አላህ ባላችሁበት ይጠብቃችሁ። ሰሞኑን ላነሳ የፈለግኩት አንድ ነጥብ ነበር፣ እስካሁን ድረስ አልተመቸኝም። ለዚያ ነበር ያላነሳሁት። ዛሬ ደግሞ ኢንሻአላሁ ተዓላ ላንሳው። ያ ነጥብም ከነሺዳ ጋር የሚያያዝ ነጥብ ነው። በተለይ በተለይ አሁን ወደ መጨረሻ አካባቢ ሰሞኑን ብዙ ወንድሞቻችን እየለቀቁ ያሉት ነሺዳ፣ ሐታ እህቶቻችንም ተጨምረውበታል ነሺዳ መስራቱ ላይ። የሴቶች መጨመሩ ራሱን የቻለ ትልቅ አሳፋሪ ጉዳይ ሆኖ ሳለ ያ ብቻ ሳይሆን ወንድሞቻችን ራሱ እየሰሩ ያሉት ነሺዳዎች በአጠቃላይ በክላሲካል ያበዱ አሊያም ደግሞ በጣም የጨቀዩ ሆነው እየወጡ ነው ያሉት። እነኚህ ነገራቶች ዞር ብለን የምናይ ከሆነ እኮ በመጀመሪያ ደረጃ ነሺዳ ራሱ እንዴት ነው የሚባለው ነገር ከትላልቅ ዑለሞች መካከል እኮ ነሺዳ አይቻልም ያሉ ዑለሞች ነበሩ። ወላኪን ይቻላል በሚለው እንኳን እንሂድ እስቲ፣ ችግር የለውም። እሺ ይቻላል በሚለው የምንሄድ ከሆነ ከዚያ በኋላ ነሺዳው ወዴት ሊወስደን ነው? ክላሲካል ያለውና የሌለው የሚለው በሁለት ሊከፈል ነው ማለት ነው። በሁለት ከተከፈለ ደግሞ ክላሲካል ሐራም ነው ወይስ ሐላል ነው? ክላሲካል ሐላል ነው ወይስ ሐራም ነው የሚለው ጉዳይ ላይ አንዳንድ ሰዎች ክላሲካል ሐራም እንደሆነ ኢጅማዕን ነቅል ያደረጉ ሰዎች ዑለሞች አሉ፣ ትላልቅ ዑለሞች። ኢጅማዕ ማለት ደግሞ ሁሉም ዑለሞች በዚያ ዘመን የነበሩ ዓሊሞች በአጠቃላይ የተስማሙበትና ሐራም ነው ብለው የወሰኑት ነገር ማለት ነው። እንደነ ኢብኑ ሐዝም ያሉ ትላልቅ ዓሊሞችም ደግሞ አይ እንደዚያ አይደለም ጉዳዩ ብለው ለማስተባበል ሞክረዋል። ወላኪን እንደነ ኢብኑ ሐዝም ያሉ ትላልቅ ዓሊሞች የእሳቸው ማስተባበያ ራሱ ሲታይ መርጁህ ነው የተደረገው ወይ ደግሞ ሚዛን የማይደፋ ማስተባበያ ነበር። ስለዚህ የነሱ ሐሳብ በአጠቃላይ መርጁህ ስለሆነ ኺላፍ አለበት ስለተባለ ብቻ ለይሰ ኩሉ ኺላፍ ሙዕተዳ ማለት ነው። ሁሉም ኺላፍ የተባለ ነገር በአጠቃላይ ተቀባይነት አለው ማለት አይደለም። ላ፣ ኺላፍ ተብሎ ራሱ ኺላፉ ተቀባይነት የማይኖርበትና ውድቅ የሚደረግበት ሁኔታ ይኖራል። ያ ኺላፍ ትላልቅ ዓሊሞች ተሰብስበው የወሰኑትን ነገር ኢዕቲራድ የሚያደርግ ወይ ደግሞ የሚቃረን ከሆነ የአንድ ሰው አእምሮ፣ የአንድ ሰው ኢስቲንባጥና የብዙ ዓሊሞች ኢስቲንባጥ በምንም ተአምር ሊወዳደር አይችልም ማለት ነው። ምንም ያክል ያ ሰው ትልቅ ቦታ እንኳ ቢኖረው። ስለዚህ የክላሲካል ጉዳይ ሐራም ነው። ከሐራምነቱ ባሻገር ደግሞ የሚገርማችሁን ነገር ልንገራችሁ። ሐታ ሐራም አይደለም ያከራክራልም እንበል እስቲ፣ ክርክር ያለበት ጉዳይ ነው እንበል ነው ያልኳችሁ እንጂ ሐራም ነው ብያችኋለሁ። ሐራም አይደለም ያከራክራል ቢባል እንኳ ወደ ኋላ ተመልሰን የምናይ ከሆነ እኮ ባለፈው የተናገርኩት ሐዲስ ነበር። ረሱላችን ሰለላሁ ዐለይሂ ወሰለም ሲናገሩ إن الحلال بين وإن الحرام بين وبينهما أمور مشتبهات لا يعلمهن كثير من الناس። ሐላልና ሐራም ለየቅል የተለያዩ ናቸው። ሐራም የታወቀ ነው፣ ሐላልም የታወቀ ነው። በእነሱ መሃል ግን ብዙ ሰዎች የማያውቋቸው ሙሽተቢሃት የሚባሉ ነገሮች አሉ አሉ። ያንን ነገር የራቀ ሰው ዲኑን ጠብቋል፣ ያልራቀና የሰራው ሰው ደግሞ ሐራም ውስጥ ወድቋል አሉ። ለምንድን ነው ሐራም ውስጥ የምንወድቀው? ስለዚህ ወንድሞች፣ ረሱላችን ሰለላሁ ዐለይሂ ወሰለም ሐዲታቸው ላይ فمن اتقى الشبهات فقد استبرأ لدينه وعرضه ومن وقع في الشبهات وقع في الحرام ነበር ያሉት።
እነዚያን ደግሞ ሹብሃ የሚባሉትን ወይ ደግሞ አጠራጣሪ ጉዳዮች ውስጥ ዘሎ የገባ እንደሆነ አንድ ሰው አሊያም ደግሞ ያን ነገር የሰራ እንደሆነ ወቀዐ ፊል ሐራም ነው፣ ሐራምን የሰራ ተደርጎ ነው የሚቆጠረው። ከራዒ የርዓ ሐውለ ልሒማ ዩሽኩ አን የርተዐ ፊህ አላ ወኢነ ሊኩል መሊክን ሒመን አላ ወኢነ ሒመ ላሂ መሓሪሙሁ ተናገሩ ማለት ነው ሰለላሁ ዐለይሂ ወሰለም። እነኚህ ነገራቶች ሐታ ሹብሃ ናቸው ብንል እንኳ ይህ ሁላ ዓሊም ወጥቶ ሐራም ነው ባይል እንኳ ሹብሃ ነው ብንል እንኳ ኺላፍ ያለበት ነገር ነው ቢባል እንኳ ኺላፍ ካለበት ነገር ይራቃል እንጂ ይደረጋል እንዴ? ያ ነገር ኺላፍ ካለበት እኮ ደሩራ ካለ ብቻ ነው ያ ነገር መደረግ የሚፈቀደው። አሁን ላይ ግን ነሺዳ ራሱ ያለ ክላሲካል መውጣት እንደ shame እየታየ ነው፣ እንደ በጣም የሚያሳፍር ተግባር ሆኗል። የምናውቃቸው በጣም ጎበዝ የምንላቸው ወንድሞቻችን እንኳ ሳይቀሩ አንዳንድ ነገሮችን እንትን እያሉበት ነው ያሉት፣ የነሺዳን ጉዳይ ማለት ነው። ይሄን ነገር ደግሞ ለወንድሞቼ አቅርብ ያለው ነሺዳ ለሚሰሩት ወንድሞቻችን እባካችሁ ነሺዳ ብሎ ማለት ማህበረሰብን ሃይማኖቱን እንዲረዳ የምንጠቅምበት እንጂ ሁሉም 30 አልበም ከወጣ 30ውም ስለ ረሱል ብቻ ማውራቱ ትክክል አይደለም። ምክንያቱም ስለ ረሱል 10 ሰው ካወራ በቂ ነው። 20ው ሰው ደግሞ ስለ ሰላት ይናገር፣ ስለ ዘካ ይናገር፣ ስለ ውዱእ ይናገር። እንዴት አድርጎ ሰላትን ሰው መምራት እንዳለበት ማህበረሰባችን እኮ የሰላት ችግር አለበት እኮ፣ የነቢይ ፍቅር ችግር የለበት ማህበረሰባችን። ስለ ነቢይ ውዴታ ማህበረሰቡ ይነግርሃል እንጂ አትነግረውም፣ ስለ በነሺዳም ቢሆን ማለት ነው። ወላኪን የሰላት ችግር አለበት ህዝባችን። ትልቁ ደግሞ የተውሂድ ችግር አለበት። ስለ ተውሂድ ምንነት አልገባውም ማህበረሰቡ። ተውሂድ ማለት ምን ማለት ነው? ይህንን መረዳት አለበት። ይሄን ለማስረዳት ደግሞ የግድ ነሺዳ የምንጠቀም ሰዎች ወይ ነሺዳ የምንሰራ ሰዎች የሚሰሩ ሰዎች ይቅርታ በስርዓት መስራት አለባቸው። ይሄ ነገር ሊታሰብበት ይገባል። ምክንያቱም ነሺዳ ሐሳብን ማስተላለፊያ መንገድ ነው ከተባለ ማህበረሰቡ እንዲረዳና እንዲጠቀምበት እንፈልጋለን የሚሉ ከሆኑ ማህበረሰቡን የሚጠቅመው ከእሳት የሚያድነው አላህን በደንብ አድርጎ አውቆ ተውሂዱን በደንብ አድርጎ ተረድቶ ትክክለኛውን መንገድ ይዞ መጓዝ ነው። ያን ነገር ማስተማር እየቻሉ እሱን ትቶ ሁሉም እንደ ፋሽን አድርጎ 10 ነሺዳ አውጥቶ አንድ ሰው 10ሩም ስለ ረሱል ብቻ ከሆነ ምንድነው የሚባለው? ንገሩኝ እስቲ። ስለ ረሱል ሁለት ሶስት ነሺዳ ካወጣ አይበቃውም ያ ሰው? ያንን ሰባቱን ነሺዳ ደግሞ እዚያ ላይ ያዋለውን ጁህድ ለዒባዳ ቢያውለውስ ወይ ደግሞ ለፊቅህ ለተለያዩ ነገራቶች ማህበረሰቡ ማወቅ ያለባቸው ትላልቅ ነጥቦች አሉ። እነዚያ ነጥቦችን በደንብ አድርጎ ማስተማር እየቻለ ለምን እንዲህ ያደርጋል? ይህ ነገር ሊታሰብበት የሚገባ ነገር ነው። በዚህ ላቆም አይደለም። በነገራችን ላይ ስለ ነሺዳ ጉዳይ በደንብ አድርጌ በሰፊው ኢንሻአላሁ ተዓላ ቪዲዮ የምሰራበት ይሆናል። አንድ ሁለት ቪዲዮ ሳይሆን 5 6 7 ቪዲዮ ልሰራበት እችላለሁ ከዚህ በኋላ። ይሄን ደግሞ የማስተላልፈው ለነሺዳ ሰሪዎች ብቻ አይደለም ለአድማጮችም ጭምር ነው። እናንተም ስታዳምጡ ዝም ብላችሁ አታዳምጡ።
የሚያስገድድ ነገር ከሌለ በስተቀር ማለት ነው ደሩራ። ከዛ ውጪ ሐዲሱ ሰሒህ ነው፣ ግልጽ ነው። አስቀድሞ ቦታ መያዝ ነው ያለበት ሰው። ኧረ ደግሞ ሌላው ለኔ ብሎ ሰው መነሳት አለበት ለአክብሮቴ ማለት ራሱ ሌላ የነፍስያ ጣጣ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከሳቸው የበለጠ የተከበረ የለም። ካነ የጅሊሱ ሐይቱ የንተሂ ቢሂል መጅሊስ ነው የሚለው። መቀመጫው ባለቀበት ቦታ ላይ ከኋላም ከመጡ ከኋላ ይቀመጣሉ። እኔ ፊት ካልሆንኩኝ አይሉም። ያው ማዱ እሳቸው ስለሆኑ ሰው ወደ እሳቸው ይዞራል። ያው መልሶ ማዕከሉ እሳቸው ይሆናሉ እንጂ መድረክ ላይ እኔ ካልወጣሁ የሚሉበት ሁኔታ አልነበረም። ትህትናቸው። ሶስት ሰዎች ነብዩ ሰለላሁ ዐለይሂ ወሰለም ያሉበት ተሰብስበው ትምህርት እየሰጡ እያለ መጡ። አንደኛው ቆሞ ክፍተት ቦታ ይኖሩ ይሆን ብሎ አየ፣ ቦታ አገኘና ገባ። ሁለተኛው ደግሞ ክፍት ቦታ ሲያጣ ከኋላ ተቀመጠ። ሶስተኛው ቦታ የለም ብሎ ተመለሰ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? አማ ሀዛ ፈቀድ አዋ ፈአዋሁ አላህ አሉ። ይሄ ቦታ ፈልጎ የገባው አላህን መጠጊያ ጠየቀ፣ አላህ ቦታ ሰጠው፣ አስጠጋው።
አስጠጋው።
ይሄኛው ደግሞ ፈስተሕያ ፈስተሕያ አላሁ ሚንሁ፣ ሰውን አከበረ አፈረ፣ አላህም አከበረው። ያኛው ሶስተኛው ፈአዕረደ ፈአዕረደ አላሁ ዐንሁ፣ ጥሎ ሄደ፣ አላህም ተወው አሉ። የዕልም ቦታ ላይ ሲመጣ የኔ ቦታ ያችን አትቀድም ብሎ ያልያዛትን ቦታ በተለይ መስጂድ ውስጥ ቦታ ለይተው የሚይዙ ሰዎች አሉ።
በመስገጃ በምናምን ይዛሉ።
መስገጃ ምንጣፋቸውን ያስቀምጣሉ። ከዛ በኋላ ያቺ ቦታ ተከብራ እንድትቆይላቸው ይፈልጋሉ። ይሄ ይዞታ አይደለም፣ ክልክል ነው እንዲህ አይነት ነገር። ምንጣፍም ካለ የመጣ ሰው ማንሳት መብት አለው፣ ሸርዑ ይፈቅድለታል ማለት ነው።
አንስቶ በተለይ ረመዳን ላይ በጣም ይታያል።
ረመዳን ላይ እንደዛ ያጋጥማል፣ ሐረም ላይ ያጋጥማል። ያው ገንዘብ ያለው ይሆንና ገንዘብ የሌላቸው ሰዎች ቦታ ይዘው ይቆያሉ።
ያችን ለቀው ይሄ ሪያ ነው። እንደ ሐራም ቦታ እንዲኖረው ከፈለገ ቀድሞ መምጣት ነው ያለበት። ይሄ መስጂድ ላይ ያለው ሰፍ አልአወል ቀድሞ የመጣ ሰው መስገጃ ነው። በእርግጥ ዒልም ያላቸው ፈድል ያላቸው ሰዎች ወደ ሰፍ አልአወል መቅረብ እንደሚገባቸው ረሱል ስ ሰለም ነግረዋል። ሊየሊኒ ሚንኩም ኡሉል አሕላሚ ወኑሃ፣ አቅል ያላቸው ሰዎች ወደ እኔ ይጠጉ አሉ።
ይቅረቡ።
አዎ፣ ለምን ተቀደሙ ፈእተሙ ቢ ወሊየእተመ ቢኩም መን ኸልፈኩም፣ አንተ ቀደም ብላችሁ እኔን ተከተሉ፣ ከኋላ ያለ ሰው ደግሞ እናንተን ይከተል ማለት ምንድን ነው? ዒልም ያላቸው ሰዎች ቀደም ብለው ከቆሙ ኢማሙም ከተሳሳተ ለማረምም እነሱ ይሻላሉ። ቁርአን ሊስት ይችላል፣ ነገር ሊሆን ይችላል። ውዱ እንኳን አፍርሶ ሊወጣ ከፈለገ
ይተካሉ
ይተካሉ እነሱ። ለዚህ ሲባል ትላልቅ ሰዎች ወደ ሰፍ አወል መቅረብ አለባቸው። ግን ተነሱልን ልቀቁልን ብለው ሳይሆን ቀድሞ ቦታውን በመያዝ ነው እንጂ ሰው መረምረም አይፈቀድም ማለት ነው።
ጀዛኩሙላሁ ኸይረን። ሌላኛው ጥያቄ የውዱእ አካል ላይ ወይም ተየሙም የሚደረግበት አካል ላይ ወይ ቁስለት የሆነ ነገር ቢያጋጥምና የሆነ በፕላስተር በሆነ ፋሻ ቢታሸግ ያንን እንዴት ማድረግ አለብኝ? ውሃ ፈስበታለሁ ወይስ ላዩን እንዴት ማድረገው?
አይ፣ ውዱእ ቦታ ከታሸገ ሶስት ነገር ማድረግ አለበት። አንደኛ ተየሙም ያደርጋል ለዛ ቦታ ሲባል
ውሃም እያገኘ ማለት ነው።
ውሃም እያለው፣ ምክንያቱም وإن كنتم مرضى أو على سفر
ولم تجدوا
ولم تجدوا ماء.